ዋና ዋና ዜናዎች። በባሌ ዞን የሚገኘው ሀብት በሚገባ ከለማ ከኦሮሚያ ክልል አልፎ ኢትዮጵያን መመገብ የሚያስችል አቅም አለው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን የተሰሩ የግብርና ልማት ስራዎችንና የሶፍ ኡመር ዋሻንና ሌሎችን ፕሮጀክቶችም ተዘዋውረው ጎብኝተዋል። ጠቅላይ ሚኒስትሩ ከጉብኝቱ በኋላ በሰጡት አስተያየት በባሌ ዞን ሲናና ወረዳ የታየው የግብርና ልማት እጅግ ከፍተኛ አቅም የታየበት ነውም ብለዋል። በዞኑ በአንድ ዓመት ውስጥ ብቻ 154,000 ሄክታር መሬት መልማቱን ያነሱት ጠቅላይ ሚኒስትሩ ይህ ሀብት በሚገባ ካለማ ነው ከኦሮሚያ ክልል አልፎ ኢትዮጵያን መመገብ የሚያስችል ከፍተኛ የምርት አቅም መኖሩንም የሚያሳይ ነው ብለዋል። በአዲስ አበባ አንዳንድ አካባቢዎች የሚከሰተውን የውሃ መቆራረጥ ችግር ለመፍታት እየሰራ መሆኑን የአዲስ አበባ ውሃና ፍሳሽ ባለስልጣን አስታወቀ። አንዳንድ አካባቢዎች ላይ የሚከሰተውን የውሃ መቆራረጥ ችግር የሚያጋጥመው በዋናነት በኤሌክትሪክ ኃይል መቋረጥ፣ በከርሰ ምድር ፓምፖች ብልሽትና በውሃ መስመሮች መሰበር ምክንያት መሆኑን የባለስልጣኑ የኮሚኒኬሽን ዳይሬክተር ወይዘሮ ሰርካለም ጌታቸው ተናግረዋል። ከተማዋ 1.1 ሚሊየን ሜትር ኪዩቢክ የመጠጥ ውሃ በቀን እንደሚያስፈልጋት የተጠቀሰ ሲሆን ከገጸ ምድርና ከከርሰ ምድር አማራጮች አሁን እየተመረተ ያለው ውሃ ግን 674,000 ሜትር ኪዩቢክ መሆኑ ተገልጿል። ኢትዮጵያ ለኢንፎርሜሽን ቴክኖሎጂ ዘርፍ ልዩ ትኩረት ሰጥታ እየሰራች መሆኑ ተገለጸ። እንደ አውሮፓውያን አቆጣጠሩ ከ May 30 እስከ June 3 ቀን 2022 ጄኔቫ እየተካሄደ በሚገኘው ዓለም አቀፍ የቴሌኮሙኒኬሽን ፎረም ላይ ኢትዮጵያ ለኢንፎርሜሽን ቴክኖሎጂ ICT ዘርፍ ልዩ ትኩረት ሰጥታ እየሰራች መሆኑን ገልጸዋል። የኢፌዴሪ ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በፎረሙ ላይ መሳተፋቸውም ታውቀዋል። ሚኒስትሩ ኢትዮጵያ የ2030 አጀንዳ ዘላቂ የልማት ግቦችን ለማሳካት ICT በኢትዮጵያ እያበረከተ ያለውን አስተዋጽኦ፣ መንግስት ለዘርፉ የሰጠውን ልዩ ትኩረት እንዲሁም ዘርፉ በታቀደው ልክ ለማሳደግ እያጋጠሙ ያሉ ተግዳሮቶችን በተመለከተም ገለጻ አድርገዋል። በተመሳሳይ ሚኒስተሩ በነበራቸው የሚኒስትሮች የጠረጴዛ ዙሪያ ውይይት ከተሳታፊዎች ለቀረቡላቸው ጥያቄዎች አገሪቱ ለዘርፉ በሰጠችው ልዩ ትኩረት መሰረት መንግስት ዘርፉን ለማዘመን ያካሄደውን ህጋዊ የቁጥጥር ስርዓቶችና የኃይል መሰረተ ልማት ዝርጋታ፣ ዲጂታል ትምህርት ማብራሪያም ሰጥተዋል። በትላንትናው ዕለት በአዲስ አበባ ከተማ አስተዳደር በሚገኙ የመንግስትና የግል ትምህርት ቤቶች ለሚያስተምሩ 9241 መምህራን፣ የትምህርት አመራሮችና በ9 የመመዘኛ ጣቢያዎች የሙያ ፍቃድና የጽሁፍ ምዘና ተሰጣቸው። የጽሁፍ ምዘናውም ከ80% የሚያዝ መሆኑንና ቀሪው 20% ደግሞ የማህደረ ተግባር ምዘና ተካሂዶ እንደሚይዝም ተመላክቷል። ምዘናውን የሚያደርገው የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ ወይዘሮ ስንታየው ማሞ በወቅቱ እንደገለጹት 9241 መምህራን፣ የትምህርት አመራሮች በ9 የመመዘኛ ጣቢያዎች የሙያ ፍቃድ የጽሁፍ ምዘና መውሰዳቸውንም ገልጸዋል። በአፍሪካ በህብረተሰብ መካከል እኩልነትና አካታችነትን ማረጋገጥ በሚል ርዕስ በተካሄደው መድረክ የአፍሪካ ሀገራት በበጎ ፍቃድ አገልግሎት ከዓለም በተሻለ ደረጃ ላይ እንደሚገኙ ተገለጸ። የዓለም አቀፉ 2022 በጎ ፍቃድ አገልግሎት ሪፖርት በአዲስ አበባ ይፋ ተደርጓል። የዓለም አቀፉ 2022 በጎ ፍቃድ አገልግሎት ሪፖርት ይፋ በተደረገበት ወቅት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንደገለጹት በኢትዮጵያ ብሎም በአህጉረ አፍሪካ በጎ ፍቃድ አገልግሎት አዲስ ነገር ሳይሆን ረጅም ዘመን ያስቆጠረና እንደ በጎ እሴት የሚቆጠር ተግባር ነው ብለዋል። በአፍሪካ ኡቡንቱ የተባለው በጎ ፍቃድ ተግባር እንዳለ ሁሉ ኢትዮጵያ በደቦና በሌሎች በጎ ስራዎች ተባብረው ቤት በመገንባትና በግብርና እንቅስቃሴ ውስጥ አመርቂ ውጤት አስመዝግበዋል። በበጎ ፍቃድ አገልግሎት ለተገለገሉ የማህበረሰብ ክፍሎች በቀላሉ ለመድረስ ብሎም እኩልነትና አካታችነትን ተጠቃሚነትን ለማረጋገጥ ወሳኝ ጉዳይ መሆኑን በተባበሩት መንግስታት የምስራቅና የደቡብ አፍሪካ ሀገራት ቀጠና የበጎ ፍቃድ አገልግሎት ተጠሪ ሉሲ ዳንጉ ናቸው።
ቱኒዚያ 57 ዳኞችን ከስራ ማገዷ ተገለጸ። የሀገሪቱ ፕሬዝዳንት ካይስ ሰይድ ሙሰኛ ናቸው ያሏቸውን 57 ዳኞችን ከስራ አግደዋል። የታገዱት ዳኞች በቱኒዚያ ሽብርተኞች የፈለጉትን አደጋ እንዲያደርሱ የሕግ ድጋፍ አድርገዋል በሚል ክስ ቀርቦባቸው እንደሆነም ታውቋል። ፕሬዝዳንት ካይስ ሕገ መንግስቱን ለማሻሻል ህዝበ ውሳኔ እንደሚያካሂዱም ለህዝቡ ቃል መግባታቸው ታውቋል። ናይጄሪያ በዝንጀሮ በሽታ ፍራቻ ምክንያት ከዱር እንስሳት የሚመጣ ጥሬ ስጋ ለምግብነት እንዳይውል ከለከለች። የናይጄሪያ መንግስት የዝንጀሮ በሽታን ለመከላከል ለጥንቃቄ ሲባል ከዱር እንስሳ የሚመጣ ጥሬ ስጋ ለሽያጭ እንዳይውል አግዳለች። የናይጄሪያ የበሽታ መቆጣጠሪያ ማዕከል በዚህ ወር 6 በዝንጀሮ በሽታ የተጠቁ ሰዎች መገኘታቸውን ከገለጸ ከጥቂት ቀናት በኋላ ይህንን ውሳኔ ማሳለፉም ታውቋል። በተያዘው ዓመት በአጠቃላይ በዝንጀሮ በሽታ በናይጄሪያ የተጠቁ ሰዎች ቁጥር 21 የደረሰ ሲሆን አንድ ሰው በበሽታው ሕይወቱ ማለፉም ሪፖርት ተደርጓል። ቱርክ ይፋዊ የሪፐብሊክ ስያሜዋን መቀየሯ ተገለጸ። ተመድ የቱርክ አዲስ ስያሜ ማጽደቁም ተገልጿል። የተባበሩት መንግስታት ድርጅት ቱርክ ስሟ እንዲቀየር ያቀረበችውን ጥያቄ ማጽደቁንም አስታውቋል። ቱርክ መጠሪያዋን ቱርኪ እንዲባል ፍላጎት አሳድራ የነበረው ከታህሳስ ጀምሮ መሆኑ የተገለጸ ሲሆን ቱርክ ስሟ እንዲቀየርላት ያቀረበችውን ጥያቄ ተከትሎ ነው ተመድ ቅያሬውን ያጸደቀላት። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ቱርኪዬ ተርኪዬ የሚለው መጠሪያ የሀገሪቱ ሕዝብ ስልጣኔ፣ ባህልና እሴት በዋናነት የሚገልጽና የሚወክል እንደሆነም አስታውቀዋል። ሀገራትና ተቋማት አዲሱን ስም እንዲጠቀሙም ጥሪያቸውን አቅርበዋል። 20% የዩክሬን መሬት በሩሲያ ጦር መያዙን ፕሬዝዳንት ዘለንስኪ ተናገሩ። ፕሬዝዳንቱ በሉክሰምበርግ ፓርላማ የበይነ መረብ ንግግር አድርገዋል። 20% የዩክሬን መሬት በሩሲያ ጦር ቁጥጥር ስር መዋሉን ፕሬዝዳንት ቭላዲሚር ዘለንስኪ ተናግረዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመሩ 3 ወራት ያለፈው ሲሆን እስካሁን ከ6 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወጥተዋል። ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያን ለመመከት ከተለያዩ ሀገራት ጋር ድጋፎችን ለማግኘት በጥረት ላይ ሲሆኑ በዛሬው ዕለትም ከሉክሰምበርግ ፓርላማ ጋር በበይነ መረብ ንግግር አድርገዋል። ፕሬዝዳንቱ በዚህ ጊዜ እንዳሉትም 20% የሚሆነው የዩክሬን ግዛት በሩሲያ ጦር ቁጥጥር ስር እንደወደቀም ተናግረዋል። የየመን ተፋላሚዎች ኃይሎች የተኩስ አቁም ስምምነቱ ለ2 ወራት መራዘሙ ተነገረ። የመንግስታቱ ድርጅት የየመን ቢሮ ኃላፊ እንዳሳወቀው የየመን ተፋላሚ ኃይሎች የረመዳን ጾምን በማስመልከት ጦርነቱን ለ2 ወራት አቁመውት ነበር። በእነዚህ ወራት ውስጥም ሊቢያውያን አንጻራዊ ሰላም ያገኙ ሲሆን ከ6 ዓመት በኋላ ከሰንዓ አየር መንገድ ወደ ጆርዳን መዲና ኦማን የመንገደኞች በረራም ተካሂደዋል። ተፋላሚ ወገኖች ተኩስ አቁሙን ለተጨማሪ 2 ወራት ለማራዘም የተስማሙ ሲሆን ስምምነቱ ለተጎጂዎች የሰብአዊ ድጋፍ እንዲደርስ ያስችላልም ተብሏል። በሐውሲ አማጽያንና ዓለም አቀፍ እውቅና ባለው የየመን መንግስት መካከል ጦርነት የተካሄደ ሲሆን በጦርነቱ በሚሊየን የሚቆጠሩ ዜጎች ሲሰደዱ በ10 ሺህ የሚቆጠሩ ደግሞ ሕይወታቸውን እንዳጡ የተመድ ሪፖርት አሳይቷል።